አልወላ ወልበራ የሚለውን ጉዳይ ኢንሻአላህ ይህንን ሱራ ሁላችንም ታውቃላችሁ ብዬ ተስፋ አድርጋለሁ። ሱረቱል ሙምተሒና አብዛኞቻችን እንቀራለን፣ ልጆች እንኳ ያውቁታል። ሶስቱ ጁዝ ውስጥ ነው የሚገኘው። ልጆች ያውቁታል፣ ሴቶች፣ እናቶች፣ አባቶች፣ ሁሉም ወጣትም ይቀረዋል። ደጋግመን እንቀራው የምንሰማቸው አያቶች ናቸው። ነገር ግን ምን ያክል አስተንትነናል፣ ቁርአን ምን ይለናል የሚለውን መልእክቱን ተረድተናል ወይ የሚለው ጉዳይ ስንጠየቅ ራሳችንን በምንጠይቅበት በምንፈትሽበት ጊዜ በርካታ ነገራቶች አሉ። አላህ ስብሓነሁ ወተዓላ ቁርአንን እኛ ዘንድ ተወዳጅ ያድርግልን። አላህ ስብሓነሁ ወተዓላ በቁርአን የሚጠቀሙ ያድርገን። አላህ ስብሓነሁ ወተዓላ በቁርአን ውስጥ አላህ የሚለንን ነገር ሰምተው ከሚያስተውሉ፣ ከሚያስተነትኑ፣ ከሚተገብሩ አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ ወደ ርዕሱ ገባለሁ ቀጥታ። ሱረቱል ሙምተሒና እንደሚታወቀው መሰረታዊ የሆኑ የአቂዳን ጉዳዮችንም ከሌሎች እምነት ጋር ያለን ግንኙነት በአቂዳ ዙሪያ ወይ ደግሞ በአቂዳችን ዙሪያ ምን መምሰል እንዳለበት ፍንትው አድርጋ የምትገልጽ ሱራ ናት። አላህ ስብሓነሁ ወተዓላ ልክ መጀመሪያ ሱራውን መክፈቻውን ሲጀምር የሙእሚኖችን ጥሪ ነው አላህ ስብሓነሁ ወተዓላ ያስተጋባው፣ ሙእሚኖቹን ነው የጠራው። ያ አዩሃ አለዚነ አመኑ ይላል አላህ ስብሓነሁ ወተዓላ። በዚህ ስንጠራ እንዲህ ሲባል የሆነ ነገር ልንታዘዝ ነው ወይም ደግሞ ከሆነ ነገር ልንከለከል ነውና ጆሮ ልንሰጥ ይገባል። ሙፈሲሮቹ እንደሚሉት ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ፣ እናንተ ያመናችሁ ሆይ ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሆይ፣ በአላህ ስብሓነሁ ወተዓላ ያመናችሁ፣ በመልእክተኛው ያመናችሁ፣ በአኺራ ያመናችሁ፣ በአላህ ስብሓነሁ ወተዓላ ያመናችሁ ምእመናኖች ሆይ። በጣም ደስ የሚል ጥሪ ነው አላህ ስብሓነሁ ወተዓላ ለባሮቹ ያደረገው ጥሪ፣ ደስ የሚል ጥሪ። አላህ ስብሓነሁ ወተዓላ ከሚሰሙ ከሚተገብሩ ያድርገን። ባሮቹን በጥሩ ሁኔታ አነሳ። እሱ ምንድነው? በኢማን ነው አላህ ስብሓነሁ ወተዓላ የጠራቸው። ያ አዩሃ አለዚነ አመኑ በኢማን ነው የጠራቸው። ስለዚህ ይህንን የተጠራንበትን ነገር ከሱ ላይ ምንም ሳንለያይበት እሺ ብለን ልንቀበለው፣ ልንሰማው፣ ልንተገበረው ይገባል። አላህ ስብሓነሁ ወተዓላ ይወፍቀን። ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ ይላል አላህ ስብሓነሁ ወተዓላ። ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ፣ ጠላቶችን ጠላቶቻችሁን ወዳጅ አድርጋችሁ አትያዙ ይላል አላህ ስብሓነሁ ወተዓላ። ለአላህ ጠላት የሆኑ ሰዎች አዎ በእርግጥም ለምእመናኖች ጠላት ናቸው። ይሄ አላህ ስብሓነሁ ወተዓላ ዐዱዊ ወዐዱውኩም ወዐዱወኩም ይላል አላህ ስብሓነሁ ወተዓላ ግልጽ በሆነ ቋንቋ ማለት ነው። ላ የኩኑ ልዐብዱ ሙእሚናን ሐቀን ሐታ ዩቂመ ዐላ ኢማኒሂ ደሊለን ወመን አዝሀረ አልአዲለተ ዐላ ልኢማኒ ሙኻለፈተ አህሊ ልኩፍር ወልዕስያን። አላህ ስብሓነሁ ወተዓላ በዚህ ጥሪ ሲጠራን ይህን ጥሪ የተቀበለ ሰው የሰማ ሰው ያለውን ሁኔታ በደንብ አድርጎ ሊሰማና ሊተገብረው ይገባል፣ ሊያስተነትነው ይገባል፣ ወደ ራሱም ሊያወርደው ይገባል። ኢማኑ ሙሉ እንዲሆንለት ማለት ነው። ኢማኑ ሙሉ እንዲሆንለት ትክክለኛ እውነተኛ አማኝ እንዲሆን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። መን ካነ ዐዱወን ሊላህ፣ ለአላህ ስብሓነሁ ወተዓላ ጠላት የሆነ ሰው ፈሁወ ቢላ ረይብ ዐዱወን ሊልሙእሚኒን፣ ያለምንም ጥርጣሬ ለሙእሚኖች ጠላት ነው። ጥርሱንም ቢያሳየን ቢስቅልን ከኛ ጋር ከሙስሊሞች ጋር እንደፈለገ ቢኖርም በጎነቱም መልካምነቱም ቢያሳይም ለአላህ ስብሓነሁ ወተዓላ ጠላት የሆነ ለኛ ወዳጅ ሊሆን አይችልም በምንም ተአምር። አላህ ስብሓነሁ ወተዓላ በግልጽ ቋንቋ ነው ዐዱዊ ወዐዱወኩም ይላል አላህ። ጠላቴና ጠላታችሁ ወዳጅ አድርጋችሁ አትያዙ ይለናል አላህ ስብሓነሁ ወተዓላ። ይሄ ምንም የሚገርም ነገር አይደለም፣ እነሱ ጠላት መሆናቸው ማለት ነው። አንዳንድ ሰዎች እንዴት ጠላት ትላለህ፣ እንዴት ጠላት ይባላል የሚል ነገርን የሚያስተጋቡ አሉ። አላህ ጠላት እያለ እንዴት ነው ጠይ የምትክደው? አላህ ይዋሻል? ጠላት ስል ጠላት ሁሉ መቼም በጦር ወይ በሆነ ነገር አይደለም። የአቂዳ የተውሂድ ጉዳይ ነው ይሄ ነገር።
የዲናችን ጉዳይ ነው። አብሮ መኗኗር ምናምኑን አይደለም። እሱን አላህ Subhanahu Wa Ta'ala እንዴት አብረን መኗኗር እንዳለብንም ገልጾልናል በቁርአን ውስጥ ግልጽ በሆነው ቋንቋ። ነብዩም ዓለይሂ ሰላቱ ወሰላም በህይወታቸው አሳይተውናል እንዴት መኖር እንዳለብን ከሌሎች እምነት ተከታዮች ጋር። ኢስላም ለማንም ሰው ክብር አለው። አላህ በቁርአን ውስጥ ወለቀድ ከረምና በኒ አደም፣ የሰው ልጅ የተባለው የሰው ዘር የተባለው ሁሉ ክብር አለው። ነገር ግን ወደ ተውሂድ ወደ አቂዳ ስንመጣ ግን ራሱን የሆነ ድንበር አለው። ራሱን የሆነ ድንበር አለው። መን ካነ ዐዱወን ሊላህ ፈሁወ ቢላ ረይብ ዐዱውን ሊልሙእሚኒን። ኢዛ ካነ አወሉ ደላሊ፣ የመጀመሪያው ደላል ወይ ደግሞ ጥሜት ከመንገድ ማፈንገጥ፣ ቀጥተኛው መንገድን ማፈንገጥ ከሆነ ከዚህ ነው የሚጀምረው። ከነሱ ጋር አብሮ መኖር ወይ ደግሞ መሆን ማለት በዲን ጋር ጉዳይ ላይ ማለት ነው። አዕዳ አላህ የአላህ Subhanahu Wa Ta'ala ጠላቶች ጋር አብሮ መሆን ከየት ነው የሚጀምረው? ከመዋደድ ነው የሚጀምረው። አንድን ሰው ስታውቀው ወይ ደግሞ ስትወደው ነው ከዛ በኋላ መቅረብህ የሚታወቀው። አንድን ሰው ስትወደው ነው የሚታወቀው። ከዚህ ነው የሚጀምረው። አላህ Subhanahu Wa Ta'ala ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ፣ ወዳጅ አድርጋችሁ አትያዙ፣ እርስ በርሳችሁ እንደምትዋደዱት ወዳጅ ሆናችሁ ሙእሚን ለሙእሚን ወዳጅ ነው እያለ አላህ Subhanahu Wa Ta'ala ሌላ ቦታ ላይ እንደሚገልጽልን ከነሱ ጋር እንደዛ አይነት ወዳጅነት አትፍጠሩ ነው የሚለው አላህ። طيب خير لك ألا تفعل في السر ما يستحي منه في العلن፣ በድብቅም በግልጽ የምታፍርበትን ነገር አታድርግ ነው። ከሰዎችም ደግሞ ሊታይ የምትፈራውን ነገርም አታድርግ ወይ ደግሞ አትደብቅ። ቢያዩ የምታፍርበት ነገር አታድርገው። አላህ Subhanahu Wa Ta'ala ውስጣችንም ያለውን ነገር ውጫችንም በውስጣችን በምናገረው ነገር በውጫችን የሚታዩ የሚንጸባረቁ ነገራቶችንም ሁሉም ያውቃል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እዚህ ቦታ ላይ መወዳ ወይ ደግሞ ወዳጅነት የሚሆነው ከነሱ ጋር እንዳልሆነ ግልጽ አድርጎ ይነግረናል። ቀጣዩን አያዎችን እንመልከት። يثقفوكم يكونوا لكم أعداء ويبسطوا إليكم أيديهم وألسنتهم بالسوء وودوا لو تكفرون። ያኒ ከናንተ ጋር በመሆናቸው እነሱ ከናንተ ጋር በመግባባታቸው ኻሊስ አይሆኑም። እነሱ ከኛ ጋር የልብ ውዴታ ሊኖራቸው አይችልም። ምናልባት አብረን የተወሰኑ ስብሰባዎች ልናደርግ እንችላለን፣ ልናወራ እንችላለን፣ ልንገበያይ እንችላለን። የተለያዩ አይነት ጉዳዮችን ከነሱ ጋር ልናደርግ እንችላለን። ነገር ግን በልባቸው እኛን የሚወዱበት ነገር የላቸውም በጭራሽ። አዕዳኡላህ የአላህ Subhanahu Wa Ta'ala ጠላቶች ለሙእሚኖች ያላቸውን ውዴታ ሙኽሊስ አይደሉም። ማለት ጥርት ያለ ውዴታ አይደለም ያላቸው። ከፊት ፊታቸው ላይ ገጽታ የምትመለከተው አብሮነትን ስትመለከት ምን ስትመለከት ወዳጅነት ሊመስል ይችላል። ነገር ግን ትክክለኛ ወዳጅነት አይደለም በጭራሽ። አላህ Subhanahu Wa Ta'ala አይደለም እያለ ነው ያለው እዚህ ጋር። ይሄ ምንድነው? ከውስጣቸው የሚሆን በውስጣቸው አንዳንድ ጊዜ የማይገልጹት ምቀኝነት ወይ ደግሞ ጥላቻ አለ። ይሄ አላህ Subhanahu Wa Ta'ala በግልጽ የሚነግረን ነገር ነው። ላ ተተኺዙ اليهود والنصارى أولياء بعضهم أولياء بعض። ከዚህ ጋር ከሙስሊሙ ጋር ወዳጅነት የሚፈጥሩ ይመስላሉ። እዚህ ጋርም ከነሱ ጋር ደግሞ እርስ በርሳቸው ደግሞ best ወዳጅ ሆኖ ደግሞ የተለያዩ ፕላኖችን በማድረግ እኛን የሚያጠቁበትን መንገድ ያመቻቻሉ። ይሄ አላህ Subhanahu Wa Ta'ala የሚነግረን ነው በግልጽ ማለት ነው። የፈለገ ነገር ቢሆን እነሱ ባለንበት እምነት ላይ እንድንቀጥልም አይፈልጉም። አላህ እዚህ ጋር ይነግረናል። ወወዱ ለው ተክፍሩን ወዱ ለው ተክፍሩነ ከማ ከፈሩ ወተኩኑነ ሰዋ ይላል በሌላ አያ አላህ Subhanahu Wa Ta'ala። እናንተ እንድትክዱ እንድትከፍሩ ይመኛሉ፣ ይፈልጋሉ ከኛ እንደነሱ መስቀል እንድንሳለም፣ እንደነሱ ኢየሱስ ጌታ ነው እንድንል፣ የአላህ ስብሓነሁ ወተዓላ ባሪያ መልእክተኛ ሆኖ ሳለ እሱ መልእክተኛ ነኝ የአላህ ባሪያ ነኝ እያለን፣ ነገር ግን እነሱ ከኛ ነው እንደሚፈልጉት እኛ እንደነሱ እንድንሳለም፣ እንደነሱ ለመስቀል እንድንሰግድ፣ እንደነሱ ለጣዖታት እንድንሰግድ፣ ወይ ደግሞ ለፎቶዎች መርየምንም አንዴ እንትን እያደረጓት፣ እንዲሁም ደግሞ ዒሳንም ዓለይሂ ሰላም ፎቶ ነው አምላካችን ነው ለኛ ተብሎ ነው የሚሰቀለው። ጠይብ ለኛ ተብሎ ከተሰቀለ ለምንድን ነው ራሱን የሚያዋርደው? ጠላት ምንድነው? ፈጣሪ እንኳን እሺ የምንል እናንተ በምትሉት በሚሉት ፈጣሪ እንኳን ቢሆን ለምንድን ነው የሚዋረደው? ማንም ሰው እኮ ውርደትን አይመኝም፣ አይፈልግም። ወራዳ ሰው ወይ የሚደበደበው ወይ ደግሞ የሚሰቀለው የሚገረፈው ክብር የለውም። ይሄ ክብሩን አጣ። ለማ ተብሎ ነው ለማ ብሎ ነው ክብሩን የሚያጣው? የማይመስል ነገር እኮ ነው፣ አቅል የማይቀበለው። እነሱ ለኛ ሲል ተሰቀለ፣ ለኛ ሲል ተገረፈ ነው የሚሉት። መወለድን መፈጠርን እንኳን የማያውቀው የአላህ Subhanahu Wa Ta'ala ባሪያ ከዚህ ሁሉ ነፃ የሆነው አልተገረፈም፣ አልተሰቀለም፣ አልተገደለም። አላህ በቁርአን በግልጽ ነው የሚነግረን። ይሄንን ማመን አለብን። እኛ ሙስሊሞች ይሄንን መቀበል አለብን። ይሄንን ካልተቀበልን ወላሂ አላመንንም፣ እኛ ሙስሊሞች አይደለንም። ወማ ቀተሉሁ ወማ ሰለቡሁ እያለን አልገደሉትም፣ አልሰቀሉትም። አላህ Subhanahu Wa Ta'ala ወደ ራሱ ወሰደው። ይወርዳል፣ ተመልሶ ይመጣል። በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ይኖራል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የነቢዩላህ ሙሳን ዓለይሂ ሰላም ራሱ ሲያነሱ ማ ተቢዐሁ ኢላ ኢትባዕ ማ ወሲዐሁ ኢላ ኢትባዕ፣ ሙሳ ዓለይሂ ሰላም ለው ካነ ሐየን በህይወት ቢኖር ኖሮ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ልክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ 1400 ምናምን ዓመት ላይ ሲላኩ ሙሳ ዓለይሂ ሰላም በህይወት ቢኖር ኖሮ እኔን ከመከተል እንጂ ሌላ መንገድ የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩላህ ዒሳም ኢየሱስም እንዲሁ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ጋር በመሆን መጨረሻ አኺሩ ዘመን ላይ ሲመጣ የነቢዩን ዓለይሂ ሰላቱ ወሰላም ሱና ነው ህያው የሚያደርገው። ሌላ ከራሱ የሚያመጣው ነገር የለም። የበኑ እስራኤል የበፊቱን ነገር የሚመልስበት ነገር የለም። አላህም Subhanahu Wa Ta'ala አይፈቅድለትም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ሌላ ነብይ የለም። እሳቸው ያመጡልን ሙዕጂዛ የሆነ ተአምር የሆነ እኛ ሙስሊሞች ያልተጠቀምንበት ቁርአንን አላህ Subhanahu Wa Ta'ala በእርሳቸው አማካኝነት ለኛ አድርሷል። እኛ ግን ቁርአናችን በመካከላችን እያለ፣ በጎናችን እያለ፣ ፊት ለፊታችን፣ ከኋላችን ሁሉ ነገራችን እያለ ነገር ግን ልባችን ውስጥ አልገባም። አዎ ወላሂ ቁርአን ልባችን ውስጥ አልገባም። ይሄ ነው ዓለም በአሁኑ ሰዓት የተለያዩ ውጥንቅጥ ውስጥ ችግር ውስጥ እየገባች ያለችው ይሄ ምክንያት ነው። ሙስሊሞች ቁርአን ቢገባቸው ኖሮ፣ ሙስሊሞች ቁርአን በሚለው ቢመሩ ኖሮ ትንሽ እንኳን የተወሰነ percent እንኳን ማለት ሙሉ በሙሉ ምናልባት ሊከብድ ይችላል። አዎ በተወሰነው መልኩ እንኳን በተለያዩ አይነት መልኩ ይሄን ተጥቢቅ ቢያደርጉ ሙስሊሞች ቁርአን የሚላቸውን ነገር አምነውበት ቢቀበሉና ህይወት ከእለት ተዕለት ተግባራቸው ላይ ቢያውሉት ይህኔ ዓለም በተቀየረች ነበረ፣ ዓለም በተስተካከለች ነበረ። ነገር ግን ከሃዲያን ይህን አይፈልጉም። ሙስሊሞቹንም በማዘናጋት ሙስሊሞቹም በሸይጣንና በነፍስያ በመታለል ከቁርአን ርቀናል፣ ከቁርአን ርቀናል። ወደ ቁርአን እንመለስ፣ ወደ ቁርአን እንመለስ። ይሄ ነው፣ ሌላው መፍትሄ የለም። لا يزال الكفار والمنافقون يخفون نياتهم وما يضمرونه من حقد على المسلمين حتى يمكنوا، فحينئذ ترى من قبح نفوسهم وسواد قلوبهم ما لا تتخيل. الله أكبر። ሙናፊቆች፣ ኩፋሮች፣ ይሁዳና ነሳራ ክርስቲያኖች በውስጣቸው የሚደብቁትን ነገር በግልጽ አይናገሩትም ወይ ደግሞ አያሳዩም፣ አያደርጉትም በጭራሽ ሙስሊሞች መካከል። ነገር ግን ከሙስሊሞች ሁኔታቸው ተመቻችቶላቸው ሁኔታዎች ተመቻችቶላቸው ሙስሊሞቹ ማጥቃት ሲችሉ ብቻ ያን ጊዜ ነው የሚታይባቸው። ያን ጊዜ ግን እንደማያውቁ ነው የሚሆኑት። አግባባ በፊት እንደዚህ ስንሳሳቅ አልነበር እንዴ? በፊት አብረን አልነበር እንዴ? እንዴት እንደዚህ ደባ ሴራ ሰራብን? ስንቶችን አይተናል። በዚህ አመታት እንኳን ማለት ነው 3 እና 4 አመታት ውስጥ ስንቶቹን አይተናል። ከላይ ጀምሮ እስከታች፣ ከባለስልጣኑ ከላይ ጀምሮ እስከታች ድረስ ያለው በዚህ 2 አመት 3 አመት ውስጥ ስንት ነገር አይተናል። ስንት ተስቆልን የነበረ ከኛ ጋር ተስቆ ተጫውቶ የነበረው አምነነው አስጠግተነው አሞካሽ ነው ወይ ደግሞ ሰቅለ ነው ስሙን ደጋግመን ጠርተነው ዱዓ አድርገንለት ኸይር ነገር ሁሉ ተመኝተንለት ከተለያዩ ነገራቶች አይ ኢንሻአላህ ይስተካከላል፣ እየተስተካከለ ነው፣ ለውጦች አሉ፣ ምኖች አሉ፣ ምኖች አሉ ሲባል መጨረሻ ላይ እንዴት እየሆነ ያለው ሁላችንም እናውቃለን። አላህ Subhanahu Wa Ta'ala ያስተካክልልን። አላህ በረህመቱ አይን ይመልከተን። እኛም በእርግጥ አዎ አላህ ቁርአን ውስጥ የሚነግረን ነገር ስላልተረዳን፣ ቦታ ስላልሰጠነው፣ ጆሮ ስላልሰጠን እንደዚያን ነገራቶች ተፈጠሩ። አላህ Subhanahu Wa Ta'ala ያስተካክለን፣ ያስተካክልልን፣ ወደ ራሱ ይመልሰን አላህ Subhanahu Wa Ta'ala። ኢዘን ያን ጊዜ ሙናፊቆቹም ኩፋሮቹም ነሳራዎቹም የሁዳዎቹም ማለት ነው አጠቃላይ ያ ጥላቻቸው ወይም ምቀኝነታቸው ግልጽ የሚወጣበት እንዲሁም unbelievable የሆነ impossible የምትሏቸው ነገራቶች ሁላ ይከሰታሉ። አላየንም እንዴ? በራሳችን በህይወታችን እያለን እንኳን አልተመለከትንም? ይሄንን እንዴት እንደዚህማ ሊሆን አይችልም እንዴ ከሌማ አይደለም። ሙዳፋ መጀመሪያ አካባቢ ላይ የሆነ ነገር ሲፈጠር ሰዎች ይከላከሉለታል ለዛ ሰው፣ አረ በጭራሽ ትክክል አይደለም እንደዚህማ አይደለም ምናምን ነገር ይላሉ። በኋላ ደግሞ በአይናቸው ሲያዩ ሁሉን ነገር ሲያረጋግጡ ዝም ይላሉ። አላህ በቁርአን ውስጥ የሚነግረንን ነገር ሳናስተውል ቀርተን ማለት ነው። አላህ Subhanahu Wa Ta'ala ይወፍቀን ለኸይር። አላህ Subhanahu Wa Ta'ala ይህንን ያውቃል። ኩፋሮች ደግሞ ወላሂ እዚህ ጋር ልብ በሉ። يعلم الكفار المجرمون أن أعز ما لدى المسلمين إنما هو دينهم وما وقر في صدورهم من إيمان። ከባዱና ከፍተኛ የሆነ ኩፋሮች ይህንን ያውቁታል። ሙስሊሞች ጋር ያለው ልዩ ነገር፣ ሙስሊሞች ያለው ነገር፣ ወርቃማው ነገር፣ ልዩ ነገር የኢማን ጉዳይ እንደሆነ በትክክል ያውቁታል ኩፋሮች ማለት ነው። የዲን ጉዳይ እንደሆነ ተግባባ፣ የዲናችን ጉዳይ እንደሆነ በትክክል ያውቁታል። ለዚህም ነው ከዲን ለማዘናጋት የተለያዩ አይነት ተዓቦችን የሚያዩት፣ ከዲናችን እንድንርቅ የሚፈልጉት ይህንን ነው። በተለያየ አይነት መልኩ ወደ ዲናቸውን የመውደድ ዲናቸውን የማክበር በሚል ወይ ደግሞ ዲናቸውን ጋር አንዳንድ ተሳትፎ እንድናደርግ ወይ ደግሞ እነሱን በቃ አቅርበን ምንም በቃ ጠላት እንዳልሆኑ አላህ በቁርአን ውስጥ አድዊ ወአድወኩም እያለን ጠላታችን እንዳልሆኑ ወዳጆቻችን እንደሆኑ አድርገን፣ እኔ አብሮነትን እያልኩ አይደለም፣ አብሮ መገበያየት፣ መሻሻጥ፣ አብሮ መኖር ምናምን እሱን አይደለም፣ መዋዋል ምናምን ይሄን አይደለም። አይ የዲናችን ጉዳይ ነው እያልኩ ያለሁት፣ ደጋግሜ የምነግራችሁ የዲናችን ጉዳይ ነው። አላህ Subhanahu Wa Ta'ala እዚህ ጋር የሚገልጽልን የኢማን ጉዳይ ነው። በኢማን ስም ጠርቶን የሚነግረን አላህ Subhanahu Wa Ta'ala አቂዳችን ተውሂዳችን እንድናስተካክል፣ አኺራችን እንዳይበላሽብን፣ ዱንያና አኺራ እንዳንከስር አላህ Subhanahu Wa Ta'ala በዚህ ጥሪ ጠርጥሮ ነው እየነገረን ያለው። አላህን Subhanahu Wa Ta'ala ጥሪ ሰምቶ ከሚቀበለው ያድርገን። አላሁ አክበር። ለን ተንፈዐኩም አርሓሙኩም ወላ አውላዱኩም የውመል ቂያመቲ የፍሲሉ በይነኩም ወላሁ ቢማ ተዕመሉነ በሲር። አላሁ አክበር። የፈለገ ቅርብ ወዳጅ እንኳ ቢሆኑ لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله እያለ ነው የሚቀጥለው አላህ Subhanahu Wa Ta'ala በሌላ አያ ሱረቱል ሙጃዲላ ላይ። አላሁ አክበር። አላህ ቁርአንን የሚረዱ ያድርገን። ለን ተንፈዐኩም አርሓሙኩም ወላ አውላዱኩም የውመል ቂያማ የፍሲሉ በይነኩም። ከገንዘብ ጋር የተያያዘ፣ ከቤተሰብ ከልጅ ጋር የተያያዘ፣ ከፊጥራ ጋር የተያያዘ ሰው ቤተሰቡ ልጁን ይወዳል፣ አባት እናቱን ይወዳል፣ ገንዘብን ማጣት አይፈልግም። فإن كمال الفطرة في أن يكون كل هوى تبعا لما جاءنا به النبي صلى الله عليه وسلم። ፊጥራችን የተስተካከለ የሚሆነው ዲናችን ተሟላ የሚሆነው ነብዩ አለይሂ ሰላቱ ወሰላም የመጡበትን አላህ በቁርአን ውስጥ የሚናገረውን ነገር እሺ ብለን እስካልተቀበልን ድረስ እምነታችን ሙሉ አይሆንልንም፣ አይሆንም። የኢማን ጉዳይ ደግሞ ጠንካራ ነው። አልሙስሊሙ ሐቀን መን اعتز ቢዲኒሂ፣ ትክክለኛ ሙስሊም የተባለው ወይ ደግሞ እውነተኛ የሆነው በትክክል የሚገባ ሙእሚን የሚባለው ኢማን አለው የሚባለው በዲኑ ጠንካራ የሆነ በኢስላሙ የሚኮራ፣ በዲኑ የሚኮራ ከሆነ ነው። من اعتز بدينه፣ ትክክለኛ ሙስሊም የምንለው በዲኑ የሚኮራ ከሆነ፣ እንዲሁም ደግሞ በዲን ውስጥ አላህ ስብሐነሁ ወተዓላ የሚያዘውን የሚቀበል ከሆነ፣ ولم يقدم على الولاء لربه ولاء لأحد፣ ለአላህ ስብሐነሁ ወተዓላ ያለው ወዳጅነት፣ በአላህ ስብሐነሁ ወተዓላ መንገድ ላይ የሚዋደድን ሌላን አካል አምጥቶ አያስገባም። መዋደድን ማለት ነው። ولو كان أقرب الناس إليه፣ ልጁ እንኳ ቢሆን፣ በጣም ቅርብ የሆነ ሰው እንኳ ቢሆን ለሱ ጋር። አላህ ስብሐነሁ ወተዓላ በሱረቱል ሙጃደላ ላይ ሌላዎቹ ቦታው ላይ ይነግረናል። በጣም እሱ ዘንድ ቅርብ የሆነ አባት ሊሆን ይችላል፣ እናት፣ ልጅ፣ ወላጅ፣ የተለያዩ አጎት፣ አክስት ምናምን የመሳሰለ የፈለገ ነገር ቢሆን የዲን ጉዳይ ላይ ምንም ነገር አይጠቅሙንም። የውመል ቂያማም እንለያያለን። ሙእሚኖቹ በዚህ መስመር ነው፣ አይ ካፊሮቹ በዚህ መስመር ናቸው። ልጅ እንኳ ቢኖር ኑህ ዓለይሂ ሰላም ልጁን እንዴት ነው ያጣው? ያኔ ና اركب معنا፣ ከኛ ጋር ና፣ ሰፊና ላይ ጀልባው ላይ ውጣ ሲባል አይ قال يعني እኔ ሄዳለሁ አለ። يعني ጀበል ላይ ወጣለሁ ወይ ደግሞ ተራራ ላይ ወጣለሁ፣ يعصمني من الماء፣ ከውሃ ይጠብቀኛል፣ እዛ ጋር ሸሻለሁ ብሎ አባቱን ትእዛዝ እምቢ ብሎ አላምንበት አለ። እዛ ላይ ደግሞ ለመዳንም ደግሞ አይ አልፈልግም ብሎ ተራራ ላይ ወጣ። قال لا عاصم اليوم من أمر الله፣ ከአላህ ስብሐነሁ ወተዓላ ትእዛዝ ዛሬ ነፃ የሚወጣ የለም፣ ጠባቂ የለም። ውሃው ወደ ላይ ከፍ አለ። ከታች አላህ ስብሐነሁ ወተዓላ ምድርን ውሃ አፍልቂ አላት፣ ከላይ ሰማይ ዝናብ አውርጂ አላት። ውሃው ወደ ላይ ከፍ አለ፣ ልጁም ጠፋ ማለት ነው። ኢብራሂም ዓለይሂ ሰላም አባቱን يا أبت እያለ ቁርአን ላይ አላህ ስብሐነሁ ወተዓላ በሚነግረን ሁኔታ يا أبت፣ አባቴ ሆይ፣ ውድ አባቴ ሆይ እንደምንለው ማለት ነው። እባክህን ይሄ አይጠቅምህም፣ አይጎዳህም፣ አንድ አላህን ብቻ አምልክ፣ እንደው እባክህን እያለው፣ እንደውም በድንጋይ ወግርሃለሁ፣ ሂድ ከዚህ ጥፋ እያለው ልጁን ሲያባርር የነበረው ዘመዱ ነው። ኢብራሂም ዓለይሂ ሰላም ነቢይ من أنبياء الله أولو العزم ውስጥ ነው ያለው። ተመልከቱ። ግን ምን ያድርግ? ምን ማድረግ ይችላል? ወዳጅ አድርጎ ይይዛል? ከእሱ ጋር አብሮ ተወዳጅተው ኑሮን ይቀጥላል? አይደለም። እሱም ሌላ መንገድ፣ ይሄም ሌላ መንገድ። يوم القيامة يفصل بينكم، يفصل بينكم። አላህ ስብሐነሁ ወተዓላ በቁርአን ውስጥ እንደሚነግረን قد كانت لكم أسوة حسنة في إبراهيم ይለናል። ቀጥሎ አያ ላይ አላህ ስብሐነሁ ወተዓላ قد كانت لكم أسوة حسنة في إبراهيم፣ መልካም አርአያ በኢብራሂም ውስጥ አለላችሁ ይላል። በእርግጥም ሆነላችሁ ኢብራሂም ዓለይሂ ሰላም መልካም አርአያ በህይወት ውስጥ ዳዕዋ በሚያደርገው ሁኔታ ላይ፣ በተውሂድ ጥሪ ላይ፣ በተለያዩ አይነት ሁኔታ ላይ ህይወቱ ላይ አላህ በቁርአን ውስጥ የሚነግረን ታሪኩንም እንዲሁም ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች የመጡት በሱ ውስጥ መልካም አርአያ አለላችሁ፣ ስለሱ ባወቃችሁት ነገር ተግብሩ፣ ስሩ ይለናል አላህ ስብሐነሁ ወተዓላ። ወይም ደግሞ ከሱ አርአያነትን ውሰዱ፣ ከሱ ታሪክ ተማሩ። ወለዚነ መዐሁ፣ ከሱ ጋርም የነበሩ ምእመናኖችን፣ ኢዝ ቃሉ ሊቀውሚሂም፣ ሹፉ ለህዝቦቹ ያሉትን አላህ ስብሐነሁ ወተዓላ ምሳሌውን ነው የሚነግረን እንዴት መልካም አርአያ እንደሚሆንልን፣ እሱ ውስጥ በእርግጥ መልካም አርአያ እንድንፈልግ። ኢዝ ቃሉ ሊቀውሚሂም፣ ለህዝቦቻቸው ያሉ ጊዜ ኢብራሂምና ተከታዮቹ፣ ኢና ቡራአኡ ሚንኩም፣ እኛ ከናንተ ንጹህ ነን፣ የጸዳን ነን፣ ከናንተ የለንበትም። ተመልከቱ፣ ሊቀውም እነዛ ህዝቦቹን ማለት ነው። ከነሱ ጋር የነበሩ ህዝቦች አንድ አካባቢ ላይ የሚኖሩ አብሮ አደግ የነበሩ፣ ኢብራሂም ሲመጣ የኢብራሂምን ጥሪ ተቀብሎ የተከተሉ ሰዎች ለነዛ ህዝቦች ምንድን ነው ያሉት? ኢዝ ቃሉ ሊቀውሚሂም ይለናል አላህ ሱብሓነሁ ወተዓላ። ለህዝቦቻቸው ባሉ ሰዓት ላይ፣ ለዜጎቻቸው ባሉ ሰዓት ላይ ኢና ቡራአኡ ሚንኩም፣ እኛ ከናንተ ንጹህ ነን፣ የእናንተ መንገድ ሌላ፣ የእኛ መንገድ ሌላ፣ ተለያይተናል። እኛ ከናንተ መንገድ የጸዳን ነን። ወሚማ ተዕቡዱነ ሚን ዱኒላህ፣ ከአላህ ውጪ ለምታመልኩትም ነገር ከሱም ነፃ ነን። ሹፉ፣ ይሄንን ነው አላህ ሱብሓነሁ ወተዓላ እንድንከተል መንገዱን የሚነግረን። ሱረቱል ሙምተሒና ላይ ከፍታችሁ ማየት ትችላላችሁ። ቁርአን ማስተንተን ትችላላችሁ። ተፍሲሩን ማንበብ ትችላላችሁ። ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ፣ ከአላህ ውጪ በምታመልኩት ነገር ከፈርና ቢኩም በእናንተም ክደናል፣ የለንም ወዳጅነት፣ ጨርሰናል። የፈለገ ዘመድ ብንሆን የፈለገ ነገር ቢሆን። አላሁ አክበር። ቁርአን እንዴት ነው የሚገልጸው የድሮን ህዝቦች ታሪክን? አላሁ አክበር። እንደዚህ ቁርአንን የሚረዱ አላህ Subhanahu Wa Ta'ala ያድርግልን። አልወላ ወልበራ የሚለውን ነገር እዚህ ላይ ፍንትው አድርጎ ይገልጽልናል። ሙእሚኖች ባህሪ ምን መምሰል እንዳለበት። ከፈርና ቢኩም፣ አላሁ አክበር። የለንም ወዳጅነት፣ የለንም ከናንተ ጋር ምንም ነገር ይላሉ ኢብራሂምና በኢብራሂም ያመኑ ለህዝቦቻቸው። ወሚማ ተዕቡዱነ ሚን ዱኒላህ ከፈርና ቢኩም ወበዳ በይነና ወበይነኩም አልዐዳወተ ወልበግዳእ አበዳ፣ በእኛና በእናንተ መካከል ኸላስ ጠላትነት ሰፍሯል። ያ ረቢ ትክክለኛውን የኢስላምን አስተምህሮትን የሚረዱ የሚተገብሩ አላህ ያድርገን ያ ረብ። ወላሂ ይሄን የጠፋው ኩሉን የደዒ ነው ሙስሊም፣ ሁሉም እኔ ሙስሊም ነኝ ይላል፣ ሁሉም እኔ ሰግዳለሁ ይላል። ነገር ግን በትክክል ዲኑ የሚያዘውን ነገር አይተገብርም። አላሁ አክበር። አላህ Subhanahu Wa Ta'ala ይወፍቀን። አላህ ለኸይር ነገር ይወፍቀን። ያ ረቢ ሙንከራቱን ያ ረቢ ያርቅልን። ከዛ በኋላ ምን ይላሉ? ሐታ tu'minu ቢላሂ ወህዳ፣ አላህን Subhanahu Wa Ta'ala በብቸኝነት ለይታችሁ እስከምታምኑበት ድረስ የለንም ከናንተ ጋር ወዳጅነት፣ የዲን ወዳጅነት የለንም። መጋባት፣ አብሮ የተለያዩ አይነት የሃይማኖት ግንኙነቶችን ማድረግ፣ ከአቂዳ ጋር የሚጋጩ የሚጻረሩ ነገራቶች ማድረግ የለም ከኛ ጋር። ሐታ tu'minu ቢላሂ ወህዳ፣ አላህን በብቸኝነት አውጥታችሁ ነጥላችሁ ሌሎች ነገራቶችን ጣዖታትን ሁሉ እርግፍ አድርጋችሁ ትታችሁ እስካልመጣችሁ ድረስ፣ ኢብራሂም ዓለይሂ ሰላም የጠራበትን የተውሂድ መንገድ እስካልተቀበላችሁ ድረስ እያሉ ነው ለህዝቦቻቸው እንዲህ ነበር የሚሉት ይላል አላህ Subhanahu Wa Ta'ala በቁርአን ውስጥ። ኢዝ ቃሉ ሊቀውሚሂም እያለ ነው የጀመረው። ኢላ ቀውለ ኢብራሂም ሊአቢህ፣ ያ ኢብራሂም ለአባቱ ያለውን ሲቀር እንጂ ይላል አላህ፣ ለአስተግፊረነ ለከ ወማ አምሊኩ ለከ ሚን አላህ ሚን ሸይ ረበና ዐለይከ ተወከልና ወኢለይከ አነብና ወኢለይከ ልመሲር ረበና ላ ተጅዐልና ፊትነተን ሊለዚነ ከፈሩ። ወላሂ ይሄም ትልቅ ዱዓ ነው፣ ትልቅ ዱዓ ነው። ረበና ጌታችን ሆይ ይላሉ እነዛ ኢብራሂምና በኢብራሂም ያመኑ ሰዎች ጌታቸውን ይለምናሉ። ላ ተጅዐልና ፊትነተን ሊለዚነ ከፈሩ፣ በካህዲያን ላይ እኛን ፊትና አታድርገን፣ እነሱ ሐቅን እንዳይረዱ መንገድ የምንዘጋባቸው ፊትና የምንሆንባቸው አላህ Subhanahu Wa Ta'ala አያድርገን፣ መንገድ የምናመላክታቸው እኛን አይቶ ወደ ቀጥተኛው መንገድ የሚመጡበት መንገድ አድርገን ነው። ፊትና አታድርገን። ዱዓ እንግዲህ በጣም ወሳኝ ነገር ነው። ሲላሁል ሙእሚን አናጂህ الذي ينبغي أن يستعين به في كل حين፣ ሁልጊዜም ልንጠቀምበት የሚገባ መሳሪያ ነው ዱዓ። يحرص المسلم على هداية الآخرين፣ ሙስሊም ሁልጊዜም ሌሎች ቀጥተኛውን መንገድ እንዲቀበሉ ሁልጊዜም ይቆጫል። ስለ ነብዩ ዓለይሂ ሰላቱ ወሰላም ሁኔታን የተለያዩ ቦታዎች ላይ ስንመለከት ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ፣ ህይወትህን ለማጥፋት እኮ ነው የምትደርሰው ይላል አላህ Subhanahu Wa Ta'ala። እነሱ ይህንን እምነት ስላልተቀበሉ፣ እነሱ ላኢላሃ ኢለላህ ስላላሉ ትጨነቃለህ፣ ራስህን ለማጥፋት ትደርሳለህ ይላል። ነብዩ ዓለይሂ ሰላቱ ወሰላም እዛ ደረጃ ነበረ ሲጨነቁ የነበሩት። ሌሎቹ ወደ እስልምና እንዲገቡ ላኢላሃ ኢለላህን ቃል እንዲይዙ ሲጨነቁላቸው ሲጠበቡላቸው የነበሩት ሰለዋቱ ረቢሂ ወሰላሙ ዐለይሂ። እኛም ሙእሚንም ሙስሊምም እንዲህ ነው መሆን ያለበት። ሌሎች ሂዳያ መጨነቅ አለበት። ሌሎች አላህን Subhanahu Wa Ta'ala ነጥሎ እንዲገዙ ጥሪ ማስተላለፍ አለበት። በቻለው መንገድ መመኘት አለበት። ለነሱ ሂዳያ ለነሱ ጥሜትን ሊመኝላቸው አይገባም። ያ መንገድ ክፉ መንገድ ነው። ወደ ጀሃነም እንዲጓዙ ከሚያደርጋቸው መንገድ ነው። ኢዘን እኛም ልንመኝ የሚገባው ለሌሎች እምነት ተከታዮችም እምነት አልባዎችም ሌሎችንም እንደኛ ሙስሊም ሆነው ሙእሚን ሆነው እንዲሰግዱ ለአላህ Subhanahu Wa Ta'ala ብቻ አምልኮትን እንዲያረጋግጡ፣ ሰማይና ምድርን የፈጠረ በመካከሉ ያለውን የሚገኘውን ሁሉ ነገር ያስገኘን ጌታ አላህን Subhanahu Wa Ta'ala ብቻ የማይወልድ፣ ያልተወለደ፣ አምሳያና ቢጤ የሌለው አላህን ስብሓነሁ ወተዓላ ብቻ፣ የአላህን ስብሓነሁ ወተዓላ ተውሂድን እንዲያረጋግጡ ለማድረግ ጥሪያችንን ማስተጋባት አለብን። ዝም ማለት የለብንም። ለነሱ ኸይር ልንመኝላቸው ይገባል። አዎ፣ ኢማኑ እውነት የሆነ ሰው ሁልጊዜም ለሌላው ሰው መንገድን ይከፍታል ወይም ደግሞ እስላምን እንዲወዱ ያደርጋችኋል፣ ይጠራችኋል። ይሄ ነው እንግዲህ ስለ ኢብራሂም ዓለይሂ ሰላም አላህ ስብሓነሁ ወተዓላ የሚነግረን ይሄንን ነው። እነሱም እነዚህ ህዝቦች በኢብራሂም ዓለይሂ ሰላም ያመኑ ህዝቦችም የለመኑ የነበሩት ይሄንን ነው። ስለ ኡስዋ ነው፣ ስለ ቁድዋ ነው የሚነግረን አላህ ስብሓነሁ ወተዓላ እዚህ ላይ። ኢብራሂም ዓለይሂ ሰላም እንዲህ ነበረ ከህዝቦቹ ጋር፣ እናንተም እንዲህ ሁኑ እያለን ነው አላህ ስብሓነሁ ወተዓላ። إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم። الله أكبر። وبدا بيننا وبينكم العداوة والبغضاء እስከ ድረስ حتى تؤمنوا بالله وحده፣ የአላህን ስብሓነሁ ወተዓላ ዋሕዳንያ እስካላረጋገጣችሁ ድረስ ኸላስ አለ። ኢዘን እኛ እንዲህ በማለታችን ወይ ደግሞ በዚህ አይነት መልኩ ጥሪ በማስተጋባታችን ደግሞ ሌሎች የጥላቻ መንፈስን መሰንዘር አይደለም። አላህ ለካፊሮች ፊትና አያድርገን። ይህንን ነው በኢብራሂም ያመኑ ህዝቦችም ሲለምኑ የነበሩት፣ እኛንም አያድርገን። ወላሂ በአሁኑ ሰዓት ሌሎች እምነት ተከታዮች የሙስሊሞችን ስነ ምግባር እየተመለከቱ በተለያየ አይነት መልኩ የሚታዩባቸውን አይነት የስነ ምግባር ጉድለትን በመመልከት ከእስልምና የሚወጡበት፣ አፍወን፣ እስልምናን የሚጠሉበት፣ ሙስሊሞቹን የሚጠሉበት፣ ትንሽ ስለ ኢስላም እንኳን ለማወቅ ጉጉት እንዳይኖራቸው የምናደርግ ሰዎች አሉ። አላህ ስብሓነሁ ወተዓላ ሂዳያውን ይስጠን። አላህ ለሁሉም ሰው ሂዳያውን የሚመኙ አላህ ስብሓነሁ ወተዓላ ያድርገን። ኸይር በር ከፋቾች አላህ ያድርገን። የሸር መንገዶችን መዝጊያ መንገድ ያድርገን አላህ ስብሓነሁ ወተዓላ። የሸር ከፋች ሳይሆን የኸይር ከፋች አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ ምናልባት ሌላ ጊዜ እንመለስበታለን። አላህ ስብሓነሁ ወተዓላ በሰሙት ተጠቃሚ ያድርገን። አላህ ኸይር ነገራቶችን ሰምቶ ቁርአንንም ደግሞ ተረድቶ አንብቦ አስተንትኖ ተግባር ላይ ከሚያውሉ አላህ ስብሓነሁ ወተዓላ ያድርገን። اللهم حبب إلينا الإيمان وزينه في قلوبنا። ያ ረብ፣ ሁልጊዜም ልንለምን የሚገባው ይህንን፣ ያ ረብ ኢማንን እኛ ዘንድ ተወዳጅ አድርግ፣ በልባችን ውስጥ ውብ አድርግልን። ያ ረብ ኢማንን እንድናፍቅ፣ ኢማንን ያ ረቢ ሁልጊዜም ከኛ ጋር ሁልጊዜም መንሸራተት እንዳይመጣ፣ ሁልጊዜ ኢማናችን የሚጨምርልን ነገር የምናደርግ፣ ኢማናችንን የሚጎዳ ወይ ደግሞ የሚቀንስ ነገር እንዲቀንስ ከሚያደርጉ ነገራቶችን ሁሉ አላህ ስብሓነሁ ወተዓላ እኛ ዘንድ የተጠላ አላህ ስብሓነሁ ወተዓላ ያድርግልን። ይህንን ነው ሁልጊዜም ዱዓ ልናደርግ የሚገባው። አላህ ስብሓነሁ ወተዓላ በሰሙት ተጠቃሚ ያድርገን። በተወሰነ መልኩም ቢሆን ስለ ሱረቱል ሙምተሒና የተወሰኑትን አያቶችን መልእክቶችን፣ ያው ተፍሲርም አይደለም ሙፈሲርም አይደለሁም እኔ በእርግጥ፣ በተወሰነ መልኩ እንደው በተረዳሁት መልኩ።